ኦሮሚያ ክልል ውስጥ ያለው ችግር ሙሉ ለሙሉ ተጠያቂ ኦሮሚያ ክልል ነው። ሙሉ ለሙሉ ያንን ነገር መፈጸም፣ ማስፈጸም፣ ሰላም ማስከበር የሚችለው ኦሮሚያ ክልል ነው። ሁሌ excuse አታድርጉ። እከሌ ልኮብን ነው፣ ምን ልኮብን ነው አትበሉ። በየመንደሩ የሰፈሬ ልጆች ናቸው የማውቃቸው እያላችሁ አለ የምታዘርፉት። ሰው ገሎ የተደበቀ ነው አውጥታችሁ አትሰጡ ማለት እንደ እየፈራችሁ። ስለዚህ ለዛ ክልል መበጥበጥ ኃላፊነቱን እየወሰደ ያለው እነዛ ዱርዬዎች ተደራጅተው የወጡበት አካባቢ ነዋሪ ነው ማለት ነው። ስለዚህ ቤቶቻችሁም ያሉትን ወንበዴዎች ወንበዴ ለማለት ሞክሩ። እነዚህን ሰዎች ለመታገል ሁሉ መቆም አለበት። የስርዓት አልበኝነት ይከበር። እኔ ማንም ይግባ ማንም ይምራ I don't care። ጉልቻን ብትቀያይሩት ወጥ አያጣፍጥም። ገባችሁ? ላስወጣ። ይሄ ኡሚ ኡሚ የምትባል ውጡ እናንተ ተባዮች፣ እናንተን ላስወጣ መጀመሪያ። ቀፋፊ ዘረኛ ሁላ እናንተ መች ይገባችኋል የኔ ቋንቋ? Get outta here። እኔ ቆሻሻዎችን ላስወጣና አንዴ ወደ ቁም ነገር ልግባ። ስለዚህ የህግ የበላይነት መከበር አለበት። የህግ የበላይነት እንዲከበር የሁሉም ህዝብ ኃላፊነት ነው። የሁሉም ህዝብ ኃላፊነት ነው። ስለዚህ ይሄንን የህግ የበላይነት ማስከበር መቻል nuclear science አይደለም። በየክልሉ፣ በየዞኑ፣ በየቀበሌው ያለው ነዋሪ መቃወም መቻል አለበት። የዛ አካባቢ ተወላጅ ሆኖ የዛ አካባቢ ተወላጅ ከገደለ ሽፍታ ነው፣ ሌባ ነው፣ ወንበዴ ነው፣ መመታት አለበት። በቃ ጎረቤቴ ነው፣ የአክስቴ ልጅ ነው፣ ልጄ ነው ምናምን ብላችሁ እየወሸቃችሁ ሌላ ነገር claim መደረግ ሌላ ሰላም መምጣት አይችልም። ስለዚህ ወጣቶቹ ሌብነት ጀምረዋል። ወጣቶቹ ግድያ ጀምረዋል። ይህንን መቃወም መቻል አለብን። ማይመረጥ ማይመረጥ እሱ መጨረሻ ላይ የሚመጣ ነው። አሁን ያለው መንግስት ይስማማን አይስማማን ከዛ በኋላ የምንወስነው ነገር ነው። ዋናው ግን ሰላማችንን ማስከበር የምንችለው በራሳችን ነው። ባለን ቦታ ላይ ነቅተን መጠበቅ፣ አንድ ላይ መተባበር አለብን። አገራችን አትፈርስም፣ አትፈርስም። አገራችን አትፈርስም። አገራችን ማትፈርሰው ታዲያ ቁጭ ብለን ጣት እየጠቆምን ዘላለም የራሳችንን መሪዎች እየበላን እያስበላን ሌላውን እያዋረድን እያንጓጠጥን አይደለም። ከሰፈራችን እንጠብቅ በንቃት፣ በቀበሌው በምኑ ሁሉ ኢትዮጵያዊ no more ማለት ነው ያለብን። No more በዚህ ነገር በቃ ይበቃናል። ይሄንን ከዚህ በላይ የሚያሳይ ነገር የለም። የራስህን ተወላጅ የሆነ በጥይት እየገደለ አንተን ነፃ ያወጣኛል ብለህ ማሰብ ዘበት ነው። ይሄ ጽንፈኝነት ነው። ይሄ እየታየ ያለው በተለይ በደቡብ አካባቢ በሸካ ምናምን ወረዳ አካባቢ እንዲህ የታጠቁ ወጣቶች አሉ። ብዙ እዛ አካባቢ የሚኖሩ የነበሩ ዝርፊያ ጀምረዋል፣ መግደል ጀምረዋል። አማራ ክልል ላይም የሚታየው ተመሳሳይ ነው። ኦሮሚያም ተመሳሳይ ነው። አለቀ። ስለዚህ ይህንን ሁላችንም እናውግዝ። ይሄ ነጋ ጠባ ይሄንን የመንደር የጎጥ ፖለቲካ ተውና እንደ ሀገር እንደ ህዝብ ባካችሁ አትደውሉልኝ። አንድ አካባቢ ላይ የሚነሳውን ግጭት እንደ ህዝብ እንቃወም። ሁላችንም አንድ እንሁን። ማንም ያሸንፍ፣ ማንም ይውጣ፣ ዶክተር አብይ ይውጣ፣ ጀዋር ይውጣ፣ that's not the point። ነገ የወጣው መንግስት ካልተስማማን ያንን ማውረድ ይቻላል። እሱ አይደለም ነጥቡ። ጉልቻ ቢቀያየር ወጥ አያጣፍጥም። እንደ ህዝብ ሰላማችንን እናስከብር። ራሳችን ራሳችን። መንግስት ህዝብም ነው። መንግስት ማለት ህዝብ ነው። ህዝብ ነው መንግስት። በቃ ህዝብ ያለው ነገር ብቻ ነው የሚሆነው። ሰላማችንን እናስከብር በየክልላችን። አትባሉ። የጎጥ ፖለቲካ ይቅር፣ መሰሪነት ይቅር። እያየው ነው። አሁን በዚህ ሰሞን ያለው በአማራው ፖለቲካ እያየው ነው። አሁንም እየተካሄደ ነው። አሁንም ወደ መሰሪ ፖለቲካ እየተካሄደ ነው። ማቆም አለብን። ክልላችንን እናስከብር በያለንበት ሁላችንም። ተንኮል ይቅር፣ ክፋት ይቅር፣ ይሄ ለስልጣን ጉጉትና መሞት ይቅር። ኦሮሚያ ክልል አይተናል the same። አሁንም የኦሮሚያ ህዝብ በጠቅላላ ሰላሙን የማስከበር ግዴታ አለበት። ማንም በጎጥ ተነስቶ ሰላምህንና ኃላፊነትህን አንደኝነት ምንድን ነው የሚባለው? ነፃነት የሚባል ነገር አለ። የሚፈለገው ነፃነት ምንድን ነው? የምንዋጋው አንድን ብሔር የአንድ ብሔር አለቃ ለማድረግ ነው እንዴ? ገባች? እና እባካችሁ what I'm saying ይህንን ችግራችንን መፍታት የምንችለው ሁላችንም ነን። ችግር መፍታት የሚችለው ህዝብ ነው። እንደ ህዝብ ሰላማችንን እናምጣ። ጽንፈኛ የሆነ ሽፍታ የሆነን ሁላችንም እንቃወም። ወደ መንግስት ቀጥሎ ይኬዳል እና እንደው ባካችሁ አንዱ ነው። ራሳችሁን ክልላችሁን እንደው አስከብሩት። የራሴ ልጅ ነው የአጎቴ ልጅ ነው እያልክ እየደበቅክ ከነ ክላሹ እያሳደርክ እያባበልክ ነው በንጋታው ወጥቶ ሰው ሲገል የምትደብቀው። አውጣው፣ አሳስረው፣ ህግ እናስከብር። የህግ የበላይነት ወጣቱ ጠግቦ ነው ያለው። በተለይ በስመ ቄሮ፣ በስመ ፋኖ፣ በስመ ምናምን ለብቻው የታጠቀ ወጣት አያስፈልገውም፣ አያስፈልግም። መሳሪያ ይዞ ማንን ነው የሚያድነው? የአንድ መንደር ዱርዬ ወጠጤ ክላሽ ሰጥተኸው ምን አባቱ ነው የሚያደርገው? ማንን ነው ነፃ የሚያወጣው? የማንም ወጠጤ መሳሪያ ይዞ ከማን ነው የሚዋጋው? ተኩሶ መምታት ይቻላል? መሳሪያ የያዘ ሁሉ መምታት ይችላል? ቀልድ ነው። ክላሽ መያዝ ነፃ ያወጣል? ስንት ዓመት ህዝቡ ክላሽ ይዟል። እንዴት አድርጎ ነው ያንን ህዝብ ክላሽ የሚያወጣው? Millions 1.7 አንድ ምናምን ሚሊዮን የሚሆን ህዝብ መሳሪያ ታጥቋል። መሳሪያ መታጠቅ አይደለም፣ ወደ አልባሌ ወደሆነ ነገር የታጠቁትን መሳሪያ እያዞሩት ነው። ማንን ነው የሚጠብቀው? እየጠበቀ ነው ድንበሩን ምናምን የሚባል ነገር አለ። እዛ ሀገር መንግስት አለ። ያ መንግስት ማድረግ የሚችለው ነገር ማየት ነው። እንደ ህዝብ ደግሞ ወጣቱ ፊቱን አዙሮ የገዛ ህዝቡን እያሸበረ ነው። በየክልላችሁ የምናየው ነገር ይሄ ነው። ወጣቱ እየበላችሁ ነው። ከየቤታችሁ የሚወጣው ዱርዬ ነው። ስራ አጥነት አለ እዛች ሀገር ላይ። ስራ አጥነቱ ነው ይሄን የሚያደርገው። ሽፍታነት ነው። የማንን ነው ነፃ የሚያወጣው? ማንን ከማን እንዴት አድርጎ ነው ነፃ የሚያወጣችሁ? ተቃወሙት። ልዩ ኃይል ካለ ልዩ ኃይል በቂ ነው። እኔ ሲጀመር ልዩ ኃይል የሚባልን ነገር የምቃወም ሰው ነኝ። ልዩ ኃይል በጠቅላላ በመከላከያው ስር ነው መሆን ያለበት። ፖሊስ ይኖራል፣ ፌዴራል ፖሊስ አለ። ከዛ ውጭ ልዩ ኃይል ብላችሁ ማደራጀት ከፈለጋችሁ ለምን በፌዴራል ስር አይሆንም? ምን ማለት ነው? ራሱን የቻለ ብርጌድ ወደ 200 ሺህ 300 ሺህ ልዩ ኃይል እንትን ብላችሁ ክልሉ እንዲመራው ማድረግ። ሲጀመር ትልቁ እዚህ መንግስት ላይ ያየሁት defect 300 ሺህ፣ 200 ሺህ፣ 150 ሺህ ልዩ ኃይል ከፖሊስ ውጪ ከፌዴራል ውጪ ሙሉ ለሙሉ ውክልና ለክልል ሰጥታችኋል። ምን ማለት ነው ይሄ? ያ ክልል በደበረው ሰዓት ዞሮ ሌላ ክልል እንዲወጋ አሁን የደረሰበት ቦታ የደረሰው ኢትዮጵያ ይሄ ሁሉ መናናቅ፣ ይሄ ሁሉ ቡራ ከረዩ የመጣው ልዩ ኃይል የሚባል ነገር ሲጀመር እኔ ይገርመኛል። በመከላከያው ስር ነው መዋቀር ያለበት። እንደዚህ አይነት ኃይል ቀጥታ ትዕዛዝ መተላለፍ ያለበት በመከላከያው ነው። ሊሆን አይችልም። እንዴት ይሆናል? እንደዚህ አይነት ጎጠኝነት፣ እንደዚህ አይነት ዘረኝነት፣ እንደዚህ አይነት የ bedtime story እየተነገረ በውሸት ተጠላልተን ተባልተን በዘረኝነት ልክ እንደው በቃ ሌላ ተአምር ከመና ከሰማይ የሚወርድልን ይመስል በዘረኝነት ተባልተን አገሪቷ ሶሪያ ልትሆን ነው። በድህነት በእንቅርት ላይ ጆሮ ደግፍ። ጠላታችን ድህነት ነው የሚባል ፊሽካ አልሰማም። ድህነት መጠሪያችን ነው። እኛ ኢትዮጵያውያን ድህነት መጠሪያ ስማችን ነው። ኢትዮጵያ ስትል ስደት ላይ የሚያስቡት ሰባት የነበረውን ድርቅ ነው። በድርቅ ረሃብ ነው። ጠላታችን ጽንፈኝነት ነው። ጠላታችን ጠባብነት ነው። ጠላታችን የበታችነት ስሜት ነው። የበታችነት ስሜት ነው ጠላታችን። እከሌ እንዲህ አድርጎኛል፣ እንዲህ ሊያደርገኝ ይችላል፣ እከሌ እኔን አይመራኝም because የከሌ ስለሆነ የበታችነት ስሜት፣ ጠባብነት፣ ጽንፈኝነት፣ ጥጋብ የኢትዮጵያ ጠላት እሱ እንጂ ረሃብ ነው እያላችሁ ፊሽካ አትንፉ። በረሃብ እድሜ ልካችንን እየሞትን ነው። ሚራብ በየደቂቃው አለ። ነገርኳችሁ። ከመቀሌ 40 ኪሎ ሜትር ስትሄዱ የተራበ ባዶ እግሩን አፈር የሚመስል ውሃ የሌለው ምስኪን ድሃ ታያላችሁ። በአማራው በባህር ዳርም ስትሄዱ እንደዛ። እውነት አይደለም እንዴ የምነግራችሁ? ድሃ እኮ ነው ህዝቡ። እንዴ ጦርነት እኮ አይፈልጉም፣ መሞት አይፈልጉም። ልጁን፣ አባቱን፣ አያቱን፣ ወንድሙን፣ አጎቱን ያጣ ሰው እንደገና የጦርነት አማራጭ አታቀርብለትም፣ ቢቸግር ነው እንጂ። ድህነት አይደለም ችግራችን። ድህነትን እንዋጋ ወደሚለውን አጀንዳ ተውት። ችግራችን ጠባብነት፣ ጽንፈኛነትና የበታችነት ስሜት። የትኛውም ብሔር የትኛውም ግለሰብ የበታችነት ስሜት ሊሰማው አይገባም። As Ethiopians we are one, we are the same። ሁላችን የበታችነት ስሜት የሚሰማቸው ሰዎች አሉ አሁን ድረስ። Why? እኛ ኢትዮጵያውያን ማንም ከማንም በላይ ምንም ለዚች ሀገር አላደረገም። ሁላችንም የሞትንላት ሀገር ናት። ተቀላቅለናል። ዛሬ የምናውቃቸው ፖለቲከኞች በስማችን ሊነጣጥሉን ይፈልጋሉ። ግማሹን ዲቃላ ይሉታል፣ ግማሹን ነፍጠኛ ይሉታል፣ ግማሹን ገንጣይ ይሉታል፣ ግማሹን ተዘቅዛቂ ይሉታል። እነሱ በሚሰጡን ስም እኛ የሚሰራንን ነገር ያሳጣናል። እንደ ጆቶኒ ውስጥ እንዳለች ኳስ ከግራ ወደ ቀኝ ይጠልዙናል። We have to stand together። ይበቃል። ነፃ አወጣሃለሁ፣ አስከብርሃለሁ። ይሄ ፉገራ መብቃት አለበት። እንዲህ ታችሁ አስከብርሃለሁ ማለት ምን ማለት ነው? ነፃ አወጣሃለሁ ማለት ምን ማለት ነው? ማን ነው ከማን ማንን ነፃ የሚያወጣው? አየ ነው። በደም ላይ እየተራመዱ ኑሯቸውን ሰማይ ላይ የሚያደርጉ ግለሰቦች ነው። አፍራሽ የሆነ idea ነው። ነፃ አወጣሃለሁ ብሎ ጥያቄ ሲጀምር ውሸት ነው። ማንን ከማን ነፃ ታወጣዋለህ? ሚስቴ አንድ ብሔር ዲቃላ የሚል ነገር አሁን የምትዋጉበት ነገር እርስ በርሳችሁ ምን ማለት ነው? ዲቃላ ማለት ምን አይነት ኋላ ቀር ነን እኛ? እንዴ ዲቃላ ትርጉሙ ምንድን ነው? ከአማራና ከትግራይ የተወለደ ወይ ከኦሮሞና ከአፋር የተወለደ ዲቃላ ነው? ምን አይነት logic ነው? ምን አይነት የታመመ ጭንቅላት ነው ያለው ኢትዮጵያ ውስጥ? ዲቃላ ማለት እናትየው አርግዛለች፣ አባቱ ማን እንደሆነ የማይታወቅ ዲቃላ ይባላል። አባትህን ሳታውቀው ስትቀር ነው። አባትህ ገብረ ትንሣኤ ከሆነ ዲቃላ አይደለም።
አባትህ መገርሳ ስለሆነ ዲቃላ አይደለም። ምን አይነት logic ነው? መጫወቻ ያደርጉናል እንዴ? ችግራችን ረሃብ አይደለም። ረሃብ መጠሪያ ስማችን ነው። ረሃብ last name ኣችን ነው። ጽንፈኝነትን እንቃወም። በቃ ዘረኝነት፣ የገማ ዘረኝነት፣ የከፋ በቀል፣ አስመሳይነት፣ ይሄ ሁሉ የምታዩት logic፣ ይሄ በዘረኝነቱ፣ ይሄ ባለፈ ታሪክ ምናምን በድዬው በድሎ የሚባል ፉገራ የሚባል ሌብነት፣ ይሄ ሊበሉ ያሰቧትን ዶሮ ቆቅናት ይሏታል ነው። ይሄ ምድረ ዘረኛ ተማርኩ ብሎ መርዝ የሚረጨው ሌባ ከወንበሩ ውጪ የሚታየው ነገር የለም። ወሬ ነው። በቃ የትም አላደረሰንም። ዘረኝነት መጥፎነቱ ዞሮ ዞሮ ለራስ ይተርፋል። ዘረኛ ስትሆን መጀመሪያ ሌላውን ብሔር ነው የምትጎዳው። ከዛኛው ብሔር በላይ ግን ራስህን ነው የምትጎዳው። ገልጬ የምነግራችሁ ሁሌ ከምላሴ ፀጉር ይነቀል። በዘረኝነት ከተኬደ እንደ ኦሮሞ ኦሮሞን የለም፣ እንደ ትግራይ ትግራይን የበደለ የለም፣ እንደ አማራ አማራን የበደለ የለም። እንዳይመስላችሁ፣ ግልጹን ነው የምነግራችሁ። በአማራው ስትሄዱ ጎንደሬው ያለው ስነ ልቦና ጎጃሜው ላይ፣ ወለየው ያለው ሌላው ላይ፣ ቅማንቱ ምኑ እዛ ያለው የአማራው ህዝብ ነኝም አይደለሁም የሚለው በእርስ በርሱ ያለው መገፋፋት፣ መናናቅ፣ ኦሮሞው ላይ ስትሄዱ ቦረናው ጉጂው ላይ ያለው፣ የሸዋው የምኑ ላይ፣ ወለጋው ምኑ ላይ፣ ይሄ መሀል ያለው የማይፈታው ችግር እርስ በርሳችን ያለው እንጂ ነፍጠኛው መጥቶ እንዲያድርጎኝ፣ ትግራዩ እንዲበድሉኝ፣ አማራው እንደዚህ፣ ውሸት ውሸት። አስረግጬ የምነግራችሁ እውነታ ዛሬ ስልጣኑን በሙሉ አንሱና ለአማራው ስጡት። አንድ ዓመት አይሞላም እርስ በርሱ ሳይባላ። ስልጣኑን በሙሉ አንሱና ለኦሮሞ ስጡት። አስተዳድር ለብቻ ብለ አንድ ዓመት ኦሮሞ እርስ በርሱ ሳይጣላ አንድ ዓመት አይገዛም። ለትግራዩም ብትሰጡት እንደዛው እንዳይመስላችሁ። በዛ ያለ ሰው የሚገፋው ህዝብ ብቻ ነው የሚሰበሰበው አንድ ላይ። ሁላችንም ጋር አለ ጎጠኝነት። ይሄ የሚታየው ሌላውን ዘር ለመስደብ የምንጠቀመው እርስ በርስ እንጠቀመዋለን። ስም መጥራት አልፈልግም። በአንድ ብሔር ውስጥ ሆኖ የ7 ዓመት ልጅ የሚመራህ አይነት culture አለ። ቀና ብለህ የማታየው ጎሳ አለ። አንድ አይነት ቋንቋ እያወራ የማታገባው አብረኸው የማትበላው ጎሳ አለ። ከአንድ ብሔር አብረኸው የማትበላው ምግብ፣ ቀና ብለህ የማታየው፣ እሱ ሳያልፍ የማታልፍበት። በሌላውም ቦታ ስትሄድ ያለው ነገር ይሄ ነው። እርስ በርሳችን የተበዳደልነው በደል ነው የሚበልጠው። ውሸት አታስመስሉ። እከሌ እከሌን በደለ፣ እዚህ ሚኒሊክ፣ እዚህ እከሌ ምናምን እየተባባላችሁ እርስ በርስ እዚህ ኦነግ፣ እዚህ ህወሓት፣ እዚህ ዝም በሉ፣ አታጭበርብሩን። እኛ ተስማምታችሁ መኖር አትችሉም። ማናችሁ ኢትዮጵያዊነት የሚያምረው አንድ ላይ የሚሆነው ይሄ ነው። አህዳዊ ፖለቲካ እንደዚህ ነው። አንድ ሀገር አንድ ባንዲራ ለማድረግ ዝም በሉ። አየናችሁ የእናንተ መጨረሻ። ሁላችሁም ያው ናችሁ ሌቦች፣ ሁላችሁም ያው ናችሁ። አታስመስሉ። ነፃ የምታወጡት ህዝብ የለም። ነፃ አውጡ። የኢትዮጵያን ህዝብ ነፃ አውጡ። የኢትዮጵያን ህዝብ ነፃ አውጡ። ከ bedtime story ውጡ። በራሳችሁ ብሔር ውስጥ ያለውን ችግር፣ በራሳችሁ ጎሳ ላይ ያለውን ችግር አታውቁ። እውቀቱ የላችሁም፣ በብዛት አታውቁ። ይሄ ማክሰኞ ዕለት ኦሮሞ መሆኑን ያወቀ፣ ሐሙስ ዕለት አማራ መሆኑን ያወቀ፣ ቅዳሜ ዕለት ትግራይ መሆኑን ያወቀ አይደለም እንዴ የሚበጠብጠን ፖለቲካው ላይ? ብዙ የማታውቁት ታሪክ አለ ስለ ራሳችሁ ብሔር፣ ስለ ራሳችሁ ካወቃችሁ ጠንቅቃችሁ አማራ ነኝ ብለህ ስለ አማራ ህዝብ አማራ አለ የለም እሱን ለአማራው ህዝብ ተውት፣ ተውት። እሱን በመካከል ያለው ሽኩቻ፣ መናናቅ፣ መገፋፋትን culturally ያለውን influence አማራ ከሆንክ ግባ፣ deeply ስለ አማራ እወቅ። ያኔ አማራ ተነስ የሚለውን logic ትተወዋል። ኦሮሞ ከሆንክ ግባ፣ ስለ ኦሮሞ ስላሉት ጎሳዎች በሙሉ ከጫፍ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ግባ፣ ይኸው ግቡና ይዩት። ያኔ ታፍርበታለህ። ኢትዮጵያዊነትህ አቻችሎ እንደሚያኖርህ ታውቃለህ። ኢትዮጵያዊነት ነህ፣ ኢትዮጵያዊነት በል የአንድ ብሔር መገለጫ፣ አንድ ብሔር ብቻ አሳቢ፣ ይሄ ነገር ራሱ poor የሆነ logic ነው ለኔ። Don't do that thing። እወቁ ታሪካችሁን። በሁላችሁም ሰው የሚነገረውን ነገር ብቻ ይዞ መሄድ የለበትም። ስለዚህ ውንብድና በየክልላችን ሌብነት አለ። ይህንን በሙሉ መቃወም መቻል አለብን። ማንም ይምራ ማንም I don't give a damn። እኔ አገራችንን መጠበቅ አለብን። እነዚህ ሰዎች ያፈርሱናል፣ ጽንፈኞች ናቸው። በየአቅጣጫው የአማራውን ፖለቲካ የያዙት የኦሮሞውንም የምኑንም ጽንፈኞች ናቸው። አንድነት አብሮ መቆም የለም። ከትግራዮቹ ተማሩ። አንድ ላይ ዓላማ አላቸው፣ አቋም አላቸው። ይኸው አንድ ላይ ተሰብስበው ይቆማሉ። እሱን ወደ ክልላችሁ አግቡ። በአማራው እንደዛ ጎጡን ተዉ። Idea ይባላል። Idea አብሮ የሚያኖር ነው። አብሮ የሚያኖር ያንን idea አውጡ። ጎጃሜ ነው፣ ጎንደሬ ነው፣ አብን ነው፣ ብአዴን ነው። ትላንትና መስራት አይችሉም ተብሎ የተባረሩ ሰዎች ሙልጭ የሚሰደቡ አመራሮች ዛሬ ተቀየሩ ሲባሉ ወይ ጉድ አባረራችሁብን አይደለም። Shut up, let them do their job። አንተ አሜሪካ ሆነ አማራን ክልል ሰላም አታደርገው።
አንተ ጀርመን ሆነ ትግራይን ሰላም አታደርገው። አንተ ኔዘርላንድ ሆነ ኦሮሞን ሰላም አታደርገው። Leave the people alone ነው የምለው። እባካችሁ ይህንን ህዝብ ተውት፣ ተፋቱት። ንቁ፣ ሁላችሁ ንቁ። ጥጋብ መቶ መቆም አለበት። ጥጋብ አለ በሁላችንም መካከል። ጥጋባችን ሊበርድ ይገባል። ገባችሁ? ጥጋብ መቆም አለበት። ስለዚህ እባካችሁ ውድ ኢትዮጵያውያን፣ ይሄ አንድ ብሔርን ብቻ አጉልቼ ያሳያለሁ የሚል ፓርቲ አጥፊያችሁ እንደሆነ ንቁ። አይሆንም። እርስ በርሳችን የተበዳደልነው ችግር እኛ ሌላውን ከበደልነው ይበልጣል። እርስ በርሳችን ያለው መናናቅ፣ እርስ በርሳችን ያለው በአንድ ብሔር ውስጥ እኮ ነው የምነግራችሁ፣ ቆሻሻ የሆኑ የተደበቁ ነገሮች አሉ። አሁን እንዲህ የሚሰራቸውን ያሳጣቸው ሚዲያ ላይ የምታውቋቸው ታሪካቸውን አያውቁትም። ከአንድ ጎሳ ነው የወጡት። ያን ቋንቋ ያን ህዝብ ወክየዋለሁ ብሎ ይወጣሉ። They have no idea what's going on። ግን የእነሱ የተወለዱበትን ብሔር ወስደውት ከጎረቤት ካለው ከሌላው ቋንቋ አንድ ከሆነው ብሔር ጋር አንድ ሳምንት እንዳያቆመው እንዳያኖረው የሚያደርግ logic እንዳለ አያውቁ። እኛ ታሪካችን እኛ ኢትዮጵያውያን አብረን ስንኖር ብቻ መኖር የምንችለው። እርስ በርስ እንሰባሰብ ተቃቀፍ ከተባለን እንዲህ ስጋችንን እንበላላለን። አይሆንም። አማራውን ወስደ ከጅማው ጋር ብታኖረው ነው አንድ ዓመት የሚቆየው። ጅማውን ወስደ ከወለጋው ጋር አንድ ዓመት አይቆዩ። ጎጃሜውና ጎንደሬውን አንድ ቤት ምጠው አንድ ሳምንት አይቆይም ሳይነካከስ። ጎጃሜውን ግን ውሰደውና ከትግራዩ ጋር ቀላቅለው ዓመት ይኖራሉ። እውነቴን ነው የምናገረው። ምንም የምሳሳተው ነገር የለም። ትባላላችሁ። እንድትባሉ የሚያደርጋችሁ በየብሔሩ ያለው መናከስና መባላት፣ መገፋፋት እና ጭኮና ይበልጣል። ፈስ ያለበት ዝላይ አይችልም። ለዛ ከዛ ብሔር የሚወጡ ብሔርተኞች ያንን ብሔር በማጉላት ላይ ብቻ ያተኩራሉ። ካያችሁ ተመልከቱ። እውነቴን ነው የምነግራችሁ። ስም አልጠራም። አሁን ግን ወጥተው ሲናገሩ የወጡበትን ብሔር ያጎላሉ። የወጡበትን ጎሳ ልበላችሁ፣ ጎሳውን ያጎሉታል አውቀው። እኔ የወጣሁት ጎሳ ከዛ ስለሆነ ያ ጎሳ አንበሳ ነው፣ ያ ጎሳ ጀግና ነው፣ ያ ጎሳ አዋቂ ነው። ሌላውን ያንቋሽሹታል። ሌላው ሁለተኛ ዜጋ ነው። አያችሁ፣ ከዚህ በላይ እኮ ማሳያ የላችሁም። አንድ ብሔር ተወላጅ ሆነው በጎሳ ሌላውን undermine ሲያደርጉ ትሰማላችሁ። ሌላውን undermine ያደርጉታል። ይሄ ነው ቆሻሻነት። አብረን መኖር ነው ያለብን። አብረን ብቻ ነው መኖር የምንችለው። ተነጣጥለን አንዱን ብሔር ነፃ ላውጣ መኖር አይችልም። ትባላለ ትባላለ። ጎጃሜውን፣ ጎንደሬውን፣ ወለየውን ቀላቅለህ ስታኖረው ተስማምቶ ይኖራል። አንድ ላይ አማራ እዚህ ጋር ተቀመጥ፣ ትግራይ እዚህ ጋር፣ ኦሮሞ እዚህ ጋር በለው ተናክሶ ያልቅልሃል። አንድ ዓመት አብሮ የማይቆይ ህዝብ ነው የኢትዮጵያ ህዝብ ለብቻው ከኖረ አንድ ዓመት። አልዋሸውም። በማታውቁት ታሪክ ነው የምትባሉ ያላችሁት ሁላችሁም። ስለዚህ ውንብድና አለ። ውንብድናው ደግሞ በራሳችን ነው ኃላፊነት። በየክልሉ የሚከሰተው ወጣቱ የስርዓት አልበኛ ሆኗል። ወጣቱን ማስተካከል ይቻላል። ስርዓት አልበኝነት ማስተካከል ይቻላል። ይሄ መንግስት ከመምረጥ አለመምረጥ ጋር አገራችን ስትኖር ነው፣ ሰላም ሲኖር ነው መኖር የምንችለው። የማትፈልጉትን መንግስት አስቀንጥሮ ማውጣት ይቻላል። ከዚህ በፊት በተግባር አይተነዋል። ትኩረቱ መንግስት ጋር አይሁን፣ መሪ ጋር አይሁን፣ እነሱን ተዋቸው። እንደ ህዝብ ግን አንድ ላይ መቆም አለብን። አይበጀንም። እዚህ ቀበሌ ውስጥ ያደገው ደረቱ ያበጠው ጎረምሳ ዛሬ ክላሽ ይዟል። Anytime ተነስቶ anything ያደርጋል። ባለሀብቶችን ብር መቀበል በማስረጃ በየክልሉ በየዞኑ ማስረጃ አለኝ። እገታዎች፣ የሚታገቱ ልጆች እዛው ክልል በሚኖሩ ዱርዬዎች ነው ይህን እያደረጉ ያሉት። ስራ ፈት ናቸው። በዛ ላይ መሳሪያ ስጣቸው። በዛ ላይ በቀላሉ ገንዘብ ማግኘት እንደሚቻል ያውቃሉ። It's easy for them። ጠላታችን ድህነት አይደለም። ጠላታችን ጽንፈኝነት፣ ጠባብነትና በራስ አለመተማመን ነው። የበታችነት ስሜት ነው እየገደለን ያለው። ሲጀመር የትኛውም ብሔር ራሱን ከየትኛውም የበታች አድርጎ የሚያስበው ነገር መቆም አለበት። እከሌ በደለኝ፣ እከሌ ገለበጠኝ፣ አንድ ላይ መቆም ነው ያለብን። እየተገደልን ነው። ወንድሞቻችሁ እየተገደሉ ነው በየቦታው። ለምንድን ነው የሚገደሉት? ምንድን ነው ዓላማቸው? በየክልላችሁ በየዞናችሁ ጠብቁ። አላስፈላጊ የሆነ ችግር የለም። መንግስት ዶክተር አብይ ስልጣን ላይ አለ። ካልተስማማ ዶክተር አብይ የሀገሪቷን structure አስተካክላችሁ ነገ ይወርዳል። He's just a person። መንግስት መንግስት፣ መሪ መሪ፣ እሱን ተዉት። በዞናችሁ በክልላችሁ አንድ ሁኑ። ማንም ማንንም ተኩሶ መግደል የለበትም። እንዲህ disrespect መደራረጉ ለምን አስፈለገ? ለምንድን ነው ፌስቡክ ላይ የምትሰዳደቡት? እስቲ ንገሩኝ። ምንድን ነው achieve የምታደርጉት? እኛ እዚህ ስደት ላይ ያለን ሰዎች እልህ ተያይዘን እየተሰዳደብን በእኛ የተለኮሰ እሳት አይደለም እንዲ ሀገር እያጠፋ ያለው?
እስቲ ንገሩ። በእኛ የተለኮሰ እኮ ነው ሰላም ያለው አገር እየተበጠበጠ ያለው። በመጨረሻ የማስተላልፈው መልእክት ይሄ የኔ opinion ነው። ለትግራይ ክልል የማስተላልፈው መልእክት ይሄ ነው። የትግራይ ህዝብ አንድና አንድ ነገር እጠይቃለሁ። ከዚህ በፊት በአማራውና በትግራይ ክልል መካከል ሰላም ሊኖር ያልቻለው የህወሓትና የብአዴን ፉክክር ነበር። የሁለቱ ፉክክር፣ የሁለቱ ግፊያ፣ በሁለቱ መካከል ለመነጋገር አለመቻል፣ ራሳቸውን ዝቅ ማድረግ ስላልፈለጉ ህዝቡ ጠላት ሆነ። መንገድ መዝጋት፣ ያ ሁሉ ነገር፣ ያ ሁሉ በደል፣ ያ ሁሉ ስድድብ ማ ተጎዳ? ከበስተጀርባ ያለው ህዝብ ተጎዳ። እያየን ያለነው ነገር በአመራር ደረጃ መግባባት አልቻሉም። ስለዚህ ምንድን ነው option ኑ? አመራሮቻችን ተዘጋጁ ሲሉን መዘጋጀት፣ ከዛ ሄደን ከብረት ጋር መላተም። ይሄ ነው መፍትሄው? ይሄ ነው የምመክረውና የምጠይቀው እንደ ወንድማችሁ ህዝቡ የራሱን ተወካይ ያውጣ። Clearly እንዳየነው አሁን ባለው አገዛዝና በህወሓት መካከል መግባባት የሚቻል አይመስለኝም፣ ሳስበው አይመስለኝም። ስለዚህ ከህዝቡ የተውጣጡ ኮሚቴዎች ይኑሩ፣ በቀጥታ ፌዴራል መንግስት ጋር ችግራቸውን የሚፈቱበት። መገንጠል እኔ ከዛሬ ጀምሮ እከሌ አትገንጠል እከሌ አብረን እንሁን አልልም። የፈለገ መንገድ የኔ ያለው ህገ መንግስቱን ተከትሎ ህዝቡ 100% አምኖበት ተነጋግሮ አይ አይሆነኝም ከወንድሞቼ ጋር መሆን አልፈልግም ብሎ ወስኖ እውነታውን አውቆ ችግሩን ጠይቆ ለጥያቄው መልስ አድርጎ የፈለገው ይሁን። እኔ ሁሌ የምቀረው ኢትዮጵያ የምትለው አራት ሰው ከሆነ አምስተኛ ሰው እኔ ነኝ። አሁንም ደግሜ የምነግራችሁ ነገር ነው። ማንም ይቅር ማንም ኢትዮጵያ የሚለው አጀንዳ ኢትዮጵያ የምትባል ሀገር ካለች አራት ከሆናችሁ አምስተኛ ሰው እኔ ነኝ። ስለዚህ እንደ ህዝብ አሁንም ከፌዴራል መንግስት ጋር አሰጣ ገባው መቅረት አለበት። ለነ አሉላም ለማንም ለሁላችሁም አክቲቪስቶች፣ ለትግራይ አክቲቪስቶች የማስተላልፈው ነገር ነው። አሰጣ ገባው መቅረት አለበት። ወደ action መገባት አለበት። Action ምንድን ነው? ጦር ሜዳ መግባት ነው። ከወንድሞቻችሁ ጋር የምትዋጉት 500 ሚሊዮን ዶላር በላይ worth የሚያደርግ መሳሪያ ከታጠቀ የራሳችሁ ወንድም ጋር ልትዋጉ ነው ከኢትዮጵያ መከላከያ ሰራዊት ጋር? እስቲ ንገር። 750፣ 1300 ሜትር እንደ SR እንደዛ አይነት ሚሳይሎችን የታጠቀ የኢትዮጵያ ወታደሮች፣ federal government እንደዚህ አይነት መሳሪያ እየታጠቀ ነው። ብዙ መሳሪያ። በዛ በኩል ኢሳያስም እንደዛው። ማን ነው ማንም የሚወሻሸው? ከራሳችሁ ወንድም ጋር ግን በጣም ብዙ መሳሪያ ካለው ጋር ግጭት ሊገባ ነው። ሰው ሊሞት ነው ድጋሚ፣ ደም ሊከፈል ነው ድጋሚ። ለምን አስፈለገ? Why እንዴ why? ለምን? ምንም ምክንያት የለም። ህዝቡ መንቃት አለበት። በፓርቲዎች መነዳት ይቅር፣ ራሳችን face እናድርግ። ፌዴራል መንግስቱ ባለፈው የነበረው ስርዓት ፌዴራል መንግስት የወደቀው ህዝቡ ፊት ለፊት ስለተጋጨው ነው። የባለፈው አይነት ነገር አሁንም የትግራይ ህዝብ ማድረግ ያለበት ነገር ያ ነው። ህዝቡ ፊት ለፊት confront ያድርግ። እንደ ህዝብ፣ እንደ ፓርቲ አይደለም፣ እንደ መሪ አይደለም፣ እንደ ገዢ አይደለም፣ እንደ ህዝብ የተወከሉ ተወካዮች ከትግራይ ከህዝቡ የተውጣጡ በጠቅላላ ፌዴራል መንግስቱን face ማድረግ፣ በጠቅላላ ፌዴራል መንግስቱ ይምጣና ያነጋግረን በሉ። ከዚህ በኋላ ለእናንተ ተናጋሪ ህወሓት መሆን የለበትም፣ የለበትም። ለአማራ ህዝብ ተናጋሪ ብአዴን መሆን የለበትም። ለሁላችሁም ለህዝቡ ተናጋሪ ፓርቲ ሆነ። ስለዚህ ፓርቲ ያዘጋጀልን እሳት ላይ አይደለም እኛ የምንገባው። ማንም ያልፈለገው ነገር አልፈለገም ነው። አልፈልግም ካለ አልፈልግም ነው። አልፈልግም ብለህ ግን ሄደህ ከማይሆን ነገር ጋር አትጋጭም። ለትግራይ ህዝብ ማስፈራሪያ አይደለም። የትግራይ ህዝብ ማንንም በህልውናው ከመጡ የሚፈራ ህዝብ አይደለም። ከማንም ጋር ይዋጋሉ፣ ችግር የለባቸውም። ይህን ጠንቅቄ ያውቃሉ። ግን አሁን 2020 ላይ ነው ያለነው፣ 2020። ጥያቄያችሁን እንደ ህዝብ ተዋቀሩ። የህወሓት አመራሮች የሌሉበት የራሳችሁ የተቀናጀ አንድ ቡድን ይዛችሁ ቀጥታ ፌዴራል መንግስትን ፊት ለፊት የትግራይን ህዝብ የወከለ ፊት ለፊት ጥያቄያችን ይሄ ነው፣ እንዲህ ብለህናል፣ እንዲህ በድለህናል፣ እዚህ ጋር እንዲህ አይነት ነገር misunderstanding ነው ወይስ ምንድን ነው? በዚህ መልኩ ጥያቄያችንን በምን ትፈታለህ? ይሄንን ደግሞ የዛሬ ዓመት የዛሬ ሺህ ዓመት ህወሓት አይፈታውም። የህወሓት አመራሮች ብቃት የላቸውም እያልኩ አይደለም። የተጣመመ አረጋችሁ አትስሙ። የምናገረው ነገር አታጣሙ። Idea መግባባት የማይችሉበት ብዙ ምክንያት አለ። አብሮ አደግህን ከአብሮ አደግህ ጋር አብሮ አትሰደድ ይባላል። መናናቅ አለ መካከላቸው። አወኩሽ ናኩሽ አለ። አይግባቡ። ስለዚህ ዘላለም ያመጣ ወደ እሳት ያመጣ ወደ እሳት የሚነዳበት ምንም ምክንያት የለም። ይሄ ህዝብ ምንም ምክንያት የለም። የራሳችሁን ከህወሓት አመራሮች ውጪ የሆኑ member ኦች ምረጡ። ብዙ የተማረ ኃይል አለ። ብዙ አባቶች አሉ። ብዙ እሱ ስንት መስዋዕትነት የከፈሉ ሰዎች አሉ። ያንን ታላቅ ህዝብ ልሳን ደብረ ጽዮን ብቻ ነው ዘላለም
And we are looking for Princess Fifi.
ብቻ ነው የሚገልጸው የትግራይን ህዝብ ሙሉ ጥያቄ? አዎ፣ መሪነቱ እንደተከበረ ትግራይ ውስጥ ይኑር። ከዛ ውጪ ግን አሁን ላለው እሳት ሌላ የህዝቡን ያዋቀረ group የሆነ በቀጥታ በትልቅ ስብሰባ መንግስትን አግኙ። አሁንም የትግራይን ክልል እያስተዳደረ ያለው ፌዴራል መንግስቱ ነው። አሁንም በጀት እየተበጀተ ያለው በጀቱም እንደ አገር በፌዴራል መንግስት ስር ያለች አገር ናት ትግራይ። በአማራውም ይሄ ነው። ከፍተኛ የሆነ ስርዓት አልበኝነት በአማራው አለ። ከፍተኛ የሆነ አልታዘዝነት በአማራው አለ። መሳሪያ የታጠቀ ልዩ ኃይል አለ። እዚህ ከልዩ ኃይሉ ሌላ የታጠቀ ሌላ አካል አለ። ምንድን ነው የጠቀማችሁት እናንተ? ምንድን ነው የጠቀማችሁት? እስቲ አሁን አማራ ክልል የታጠቁት ወጣቶች ምንድን ነው እየጠቀሙ ያሉት? ማን ነው ከማን የሚጠብቁት? ከማን ነው የሚዋጉት? እስኪ ንገሩኝ። ከማን ጋር እየተዋጉ ነው እንዴ? ይሄ ምንድን ነው? ይሄ እኮ ቀላል የሆነ ነገር እኮ ነው። ማንም ሰው እኮ እኔ እኮ ምን እንደምላችሁ አልገባም። This is simple logic ነው። ሊግባቡ የማይችሉበት ምክንያት አለ። ሽማግሌዎቹና አባቶቹ ያኔ እኛ አንድ ሃይማኖት አንድ እንትን ያለን ሰዎች ነን፣ እንግባባለን፣ እንድንነጋገር እድል ስጡን ሲሉ፣ እዚህ ጋር ግን ኮርማ ሆነው ሌሎቹ ያ ህዝብ እንዳይነጋገር አድርገውታል። ዋሻው እንዴ? ዋሻው እንዴ? ያ ነገር እኮ ነበር። ስለዚህ አሁንም ደግሜ የምነግራችሁ በሆነ አጋጣሚ የሆነ ኃይል ጥይት ተኩሶ ግጭት ከተነሳ ብዙ ደም ይፈሳል፣ ብዙ መጥፎ ነገር ይከሰታል።
Going to need to get up there to rescue the princess.
ብዙ
All right, do this together.
ብዙ ነገር ይከሰታል። ምነግራችሁ ነገር ነው ይሄ ነው በቃ። ከዚህ ውጪ ከዚህ በኋላ ግን ይህን ነገር መፍታት የሚቻልበት አንደኛ አማራጭ እባካችሁ as a brother የምነግራችሁ ነገር ከፌዴራል መንግስቱ ጋር አሰጥ አገባ ከአማራውም ከኦሮሚያውም ከሌላውም ይቅር። ህዝብ ወክሉ። የህዝቡን ጥያቄ ህዝቡ ይጠይቅ። እነሱ ስለሚተዋወቁ በስልጣኑ በምኑም አብረው ስለቆዩ አይከባበሩ፣ አይደማመጡ። እነሱ ግን እኛን ወደ እሳት ሊወስዱን አይገባም። ስለዚህ በቀጥታ ፌዴራል መንግስቱ ቢቻል ራሱ ዶክተር አብይ ከዛ ህዝብ ጋር የሚነጋገርበትን መንገድ ይፍጠር፣ ይወከል። ጥያቄያችሁን ጠይቁ፣ ፊት ለፊት ጨርሱ። በአማራው ክልል የሰኔ 15ቱ ችግር አለ። በዛ ዙሪያ አሁንም የተወሰነው አካል ከፌዴራል መንግስቱ ጋር መቃቃር አለባችሁ። ስለዚህ ህዝብ ወክሉ፣ እናንተ ያለውን ችግር ፍቱ። ምን ያህል ይቆያል፣ ምን ያህል አይቆይም አይተናል። ህዝብ እምቢ ሲል አንድ ላይ የማይለወጥ ነገር የለም። የትግራይ ህዝብ ጥያቄውና ዓላማው ለህዝብ ከሆነ የትግራይ መንግስት፣ የአማራውም እንደዛ ከሆነ የኦሮሞውም እንደዛ ከሆነ አብረው ሲቆሙ ለውጥ እንዴት እንደሚመጣ ጥይት ሳይተኮስ በተግባር አይተናል። በተግባር አይተናል። በቃ ይለወጣል። መሞት አይጠበቅብህም፣ መላተም አይጠበቅብህም፣ መታኮስ አይጠበቅብህም። ስለዚህ ጥያቄያችሁን ፊት ለፊት ከፌዴራል መንግስት ጋር፣ የእናንተ ልሳን ሁል ጊዜ አንድ ሰው መሆን የለበትም። ያ ታላቅ ህዝብ ነው። በአንድ ሰው ሊወከል አይችልም። እነሱ ስራቸው ምንድን ነው? መግባባት አልቻሉም። ከፌዴራል መንግስት ጋር አንድ step መራመድ አልቻሉም። ሊግባቡ አልቻሉም። ስለዚህ እባካችሁ የትግራይ ህዝቦች፣ በጠቅላላ የትግራይ ክልል ህዝብ ይሄን ነገር ተወያዩበትና የራሳችሁ የሆነ group የሆነ ከፖለቲከኛ ውጭ የሆነ ከህወሓት አመራሮች ውጭ የሆነ አጀንዳውን መናገር ይቻላል። ፊት ለፊት ከፌዴራል መንግስት ጋር እንወያይ ብላችሁ ጥሪ አቅርቡ። ፌዴራል መንግስት ይቅረብ። ጥያቄያችሁ በግልጽ ይሁን። ይፈታ አይፈታ ከዛ በኋላ ይሁን። በመከባበር፣ በመደራደር፣ እውነታውን በመነጋገር ምንድን ነው የሚፈልገው ህዝቡ? 90%፣ 99%፣ 100% ገባችሁ? ምንድን ነው የሚፈልገው የሚለውን ነገር ከዛ በኋላ መወሰን ይቻላል። በማያከባብር መልኩ፣ ሌላ ደም በማያፋስስ መልኩ። በአማራውም የምጠይቀው ጥያቄ ይሄ ነው። የህዝቡ ተወካዮች ከፌዴራል government ኡ ጋር ንግግር መጀመር አለባችሁ ምለው ነገር logic ቀላል ነው። በእኔ በበኩሌ ጥያቄዎች በቃ ይፈታል። በእንደዚህ አይነት ነገር ሌላ ሽኩቻ አያስፈልግም። ገባችሁ? ሌላ ሽኩቻ አያስፈልግም። እዚህ ጋር የሚሳደቡትን ብሔር እየጠቀሱ ተዋቸው። እነዚህ የታመሙ ተዋቸው።
ህመም ነው፣ በሽታ ነው እንደሚያደርጋቸው።